የቅዱስ ገብርኤል ሰላምታ። በዚህ ቃል መነሻነት የእግዚአብሔርን ቃል እንመለከታለን። የገብርኤል ሰላምታ። ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ እመቤታችንን አክብሮ አልቆ አጓዶ አመስግኗል። እግዚአብሔር ለምንድን ነው ይሄን ያደረገው ሲባል አስወድዶ አስፈቅዶ ለማድረግ ነው። እግዚአብሔር ሁሉን ነገር እንደወደደ ያደርጋል። ሁሉን ነገር ደግሞ አስፈቅዶ ያደርጋል። እንኳን ሌላ እንኳን ለመወለድ ይቅርና ለማዳን እንኳ አስወድዶ እግዚአብሔር ያድናል። አስተውለን ከሆነ እግዚአብሔር መጻጉዕን ልትድን ትወዳለህን ብሎት ነበረ። እመቤታችንም እናት ለእናትነት ሲመርጣት ፈቃዷን ጠይቆ ፈቃዷን አክብሮ እሽታዋን ተቀብሎ ነው እግዚአብሔር። ታዲያ ቅዱስ ገብርኤል ከተላከ በኋላ እመቤታችንን ሰላምታ ሰጥቷል። እነዚህን ሰላምታዎች በትንሽ እንመለከታቸዋለን። የመጀመሪያው ተፈስሒ ፍስሕት፣ ደስተኛይቱ ሆይ ደስ ይበልሽ የሚል ቃል ነው። ይሄ ቃል ለጊዜው ተፈስሒ ፍስሕት፣ ደስተኛይቱ ሆይ ደስ ይበልሽ የሚለው ቃል ለጊዜው እመቤታችንን ደስ አሰኝቷታል። ለቅሶ በበዛበት ዓለም፣ ጭቅጭቅ በበዛበት ዓለም፣ መከራ በበዛበት ዓለም ውስጥ ደስተኛ ሆኖ መገኘት እጅጉን ደስ ያሰኛልና ፍጻሜው ግን ሁላችንንም ደስ ያሰኘ የእግዚአብሔር መለኮታዊ ድምፅ ነው ይሄ ቃል። ዛሬ ለዛ ነው ሊቃውንቱ ምእመናኑም እመቤታችንን በቅዱስ ገብርኤል ሰላምታ እያሉ የሚያከብሯት ከቅዱስ ገብርኤል የተማርነውን ነው ማለት ነው። ከቅዱስ ገብርኤል ያየነውን ነው። ከቅዱስ ገብርኤል የሰማነውን ነው። እኒህ ኦርቶዶክሳውያን ለምንድን ነው የሚል ሰው አለ። ምን እናድርግ ታዲያ? ከቅዱስ ገብርኤል የሰማነውን እኮ ቅዱስ ገብርኤል ያስተማረንን ቃል ነው። እና ተፈሥሒ ፍሥሕት የሚለው ቃል፣ ደስተኛይቱ ደስ ይበልሽ የሚለው ቃል ለጊዜው እመቤታችንን ደስ አሰኝቷል። ለጊዜው እመቤታችንን አስደስቷል። ፍጻሜ ግን ለሁላችን የሚያስደስት ቃል ነው። ለሁላችን እመቤታችን እንደዛ አይነት የምትወደው ምስጋና ቃል ደግሞ የለም። ይኸውላችሁ ተፈሥሒ ፍሥሕት ደስተኛይቱ ደስ ይበልሽ የሚለው ቃል እስከ ፍጻሜው ድረስ ከቅዱስ ገብርኤል ነቅ ሆኖ መንጭቶ እስከ ዓለም ፍጻሜ ድረስ ስትመሰገንበት ትኖራለች። በዚህ ጉዳይ እመቤታችን ተወደዋለች ማለት ነው። ይሄ ነው። ይህም ብቻም ሳይሆን ግን ይሄ ቃል ቅድም እንዳልኩት ለቅሶ በበዛበት ዓለም ውስጥ ደስታን ይዞ የመጣ ቃል ነው። ሐዘን በበዛበት ዓለም ውስጥ ደስታን ይዞ ሐሴትን ይዞ የተገኘ ቃል ነው። ይኸውላችሁ መጀመሪያ በሔዋን ጆሮ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንህኪ፣ በጭንቀት ትወልጃለሽ፣ በወለድሽ ጊዜ ጻርሽን ጭንቀትሽን አበዛዋለሁ የሚል የሐዘን ቃል ተሰምቶ ነበር። የሐዘን ቃል ፈሰሰ። በእመቤታችን ግን ደስተኛይቱ ደስ ይበልሽ የሚል የደስታ ቃል በጆሮዋ መጣ ማለት ነው። ይህም ብቻም አይደለም። ሔዋን ይኸውላችሁ በሕማም ትወልጃለሽ የሚለውን የሐዘን ቃል ሰምታ ምክንያተ ሞት፣ የሞት ምክንያት የሚሆን ቃኤልን አስገኘች። እመቤታችንስ ምልዕተ ጸጋ ምልዕተ ክብር፣ ክብርን ጸጋን የተመላሽ ሆይ ደስ ይበልሽ የሚለውን ቃል ሰምታ ለዓለም ሁሉ ሕይወትን የሚያድል በረከተ ሥጋ በረከተ ነፍስን የሚያጎናጽፍ ክርስቶስን አስገኘ ማለት ነው። ይህም ብቻም አይደለም። ይሄ ቃል የሔዋንን ሐዘን ቆርጦ የሚጥል ቃል ነው። ታላቁ የቤተ ክርስቲያን አባት ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። እንተ ብኪ ተበትከ ማእሰረ ሔዋን ማሕመሚ እንተ ገደፋ እግዚአብሔር ውስተ ደይን። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠልሽ እመቤቴ ማርያም ሆይ ተፈሥሒ ደስ ይበልሽ ይላታል። ይኸውላችሁ ሐዘን እግዚአብሔር ወደ ዘገደፋ እግዚአብሔር ውስተ ደይን፣ እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። ይኸውላችሁ ተፈሥሒ ፍሥሕት የሚለው ቃል የሔዋንን ሐዘን ቆርጦ የጣለ የሔዋንን መከራ ያስወገደ፣ የሔዋንን ጭንቀት ያስወገደ በመሆኑ ምልዕተ ጸጋ ምልዕተ ክብር ሆይ እያልን በዚህ ልክ እናከብራታለን፣ እናመሰግናታለን ማለት ነው። ስለዚህ ይኸውላችሁ ይሄ ቃል እንዴት መሰላችሁ? ለዓለሙ ሁሉ የሚሆን ቃል ነው። መልአኩ ቅዱስ ገብርኤል ምን እንዳለ አልሰማችሁትም? እዜንወክሙ ዜና ዐቢየ ዘይከውን ለክሙ ወለኵሉ ዓለም። ታላቅ ነገርን እነግራችኋለሁ። ዘይከውን ለክሙ ወለኵሉ ዓለም፣ ለዓለም ሁሉ ደስታ የሚሆነውን ቃልን እነግራችኋለሁ ያለው ቅዱስ ገብርኤል ከዚህ የተነሳ ለዓለም ሁሉ በዚህ ቃል የተደሰተችው እመቤታችን ብቻ ሳትሆን ዓለም ሁሉ ነው። ምክንያቱም ቅዱስ ገብርኤል የተናገረ የአምላክን ሰው መሆን ነው። በአምላክ ሰው መሆን ደግሞ ቅዱስ ኤፍሬም ምንድን ነው የሚለው መሰላችሁ? ተፈሥሐ ኩሉ ፍጥረት በምጽአትከ፣ በመምጣትህ ሰው በመሆንህ ስጋም በመልበስህ ከማይታየው ዓለም ወደሚታየው በመምጣትህ ገዝፈህ በመታየትህ ፍጥረት ሁሉ ደስ ተሰኘ። ፍጥረት ሁሉ። ስለዚህ ፍጥረት ሁሉ ደግሞ ተደሰተበት። ቅዱሳን መላእክት ተደሰቱ፣ አምላካቸው ሰውን አይተውታልና። ፍጥረታት ሰዎች ተደሰቱ፣ ከተፈረደባቸው መከራ አድኗቸዋልና። እንስሳት አራዊት ተደሰቱ። ለምን ቢባል በቤተሰብ ልማድ ይላሉ ሊቃውንቱ። ከቤተሰብ ተሹሞ ተሹሞ ሲታይ ነግሶ ሲታይ ደስ ያሰኛል። እንደዚህ ሁሉ አዳም አባታቸው ነግሶ ቢያዩት ወደ ቀደመ ክብር ተመልሶ ቢያዩት ደስ ተሰኝተዋልና። ይህም ብቻም ሳይሆን ለራሳቸው በተደረገላቸው ነገር እንዴት ለእነሱ የተደረገው ነገር ምንድን ነው ብትሉ እንዲህ ነው። ኋላ እንደሚታወቀው ሰብአ ሰዶም ሲጠፉ ወይንም ሰብአ ትካት በኖህ ዘመን የነበሩ ሰዎች ሲጠፉ አብረው በንፍሯ ጠፍተዋል። የሰዶም ሰዎችም ሲጠፉ እንደገና በእሳት ጠፍተዋል። ከእንግዲህ ወዲህ ግን እንዲህ ያለ ጥፋት አያገኘንም፣ እንዲህ ያለ መርገም አያገኘንም ሲሉ በዚህ ልክ ፍጥረት በሙሉ ተደስተዋል ብሎ የተናገረው ከዚህ የተነሳ ነው። ስለዚህ ቅዱስ ጳውሎስ ምን አለ መሰላችሁ? ተፈሥሑ ዘልፈ በእግዚአብሔር፣ እኔ እላለሁ ሁልጊዜ በጌታ ደስ ይበላችሁ፣ አሁንም ደግሜ እላለሁ በጌታ ደስ ይበላችኋል። ይኸውላችሁ የማርያም ደስታ የዓለም ደስታ ነው። የማርያም ደስታ የሕዝቡ ሁሉ ደስታ ነው። የማርያም ደስታ በሞት ጥላ በክህደት ጨለማ የነበሩት ሁሉ ከግብርናተ ዲያብሎስ ነፃ ያወጣ በመሆኑ ደስተኛይቱ ደስ ይበልሽ እያልን እናመሰግናታለን፣ እናከብራታለን። ይሄ ደስታም ለእመቤታችን ብቻም ሳይሆን ለፍጥረቱ ሁሉ ነው ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ እግዚአብሔር ከአንቺ ጋራ ነውና የሚል ነው። እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋራ ነውና። እግዚአብሔር ከእመቤታችን ከእኛስ ጋር አይደለምን? ነው። እንግዲህ ተለይቶ ለምንድን ነው ቢባል ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ሊቃውንቱ ይናገራል። ይኸውላችሁ እንዲህ አለ፣ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋራ ነውና ማለት እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ሆነ ማለት ነው ብሎ ይናገራል። ጌታ እግዚአብሔር 5500 ዘመን በሙሉ ከሰዎች ተለይቶ ነበር በረድኤት። ይኸውላችሁ በቅዱሳን ላይ ቢያድር በጸጋ ነው። በእመቤታችን ያደረው ግን በኩነት ሰው በመሆን ነው። ስጋዋን ለብሶ ነፍሷን ተዋህዶ ነው። ይሄ የሚደንቅ ተዋህዶ ነው ወዳጆች። አያችሁ፣ እግዚአብሔር በእመቤታችን ላይ ሲያድር በኩነት በጸጋ ሳይሆን በኩነት። እግዚአብሔር በቅዱሳን ላይ በጸጋ ያድራል። ግን በጸጋ ያድራል ስንል ግን ካልተመቹት ይነሳ ይችላል። ምን ማለት ነው? አንድ ሰው ጻድቅ እስከሆነ ድረስ ቅዱስ እስከሆነ እግዚአብሔር በጸጋ አድሮበት የተለያየ ጸጋ ሊያድለው ይችላል። ግን ይኸውላችሁ ያ ሰው ኃጢአት መስራት ሲጀምር ግን ጸጋው ከላዩ ላይ ይገፈፋል። ለምን? እግዚአብሔር ያደረው በጸጋ ነውና። ምክንያቱም ያን ጸጋ ያደረው ከእግዚአብሔር በተሰጠና በሚያደርጋቸው ነገሮች ስለሆነ ያደረበት። ይኸውላችሁ በእመቤታችን ግን ያደረው ግን አንድ ጊዜ ሰው ሆኖ ላይመለስ ነው። አሁን ብዙ ሰው የሚወልዱ ሴቶች ሊገኙ ይችላሉ። ጳጳሳትን፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናትን፣ ሰባክያን፣ ብዙ መሳፍንት፣ ነገስታት የሚወልዱ ሰዎች ሊገናኛሉ። ኢየሱስ ክርስቶስን የምትወልድ ሴት ግን ከማርያም ብቻ አትገኝ፣ ከድንግል ማርያም ውጭ አትገኝ እስከ መጨረሻው። ምክንያቱም ቅዱስ ኤፍሬም ምንድን ነው የሚለው? ሰው ሆኖ የማያውቅ ጌታ ሰው ሆኗልና፣ በሌላ በኩል እንግዲህም ወዲያ ሰው የማይሆን ጌታ ከእርሷ ሰው ሆኗልና ብሎ ቅዱስ ኤፍሬም የሚያመሰግነው ከዚህ የተነሳ ነው። እግዚአብሔር ከአንቺ ጋር ነውና የሚለው ቃል እንደ ቀላል የሚታይ ሳይሆን ይልቁንም ይውላችሁ ይሄ ቃል ለእመቤታችን ብቻ የተሰጠና እግዚአብሔር ከእርሷ ላይ በኩነት በመሆን ያደረበት ቃል ነው። ዮሐንስ አፈወርቅ ያስመለክትና እግዚአብሔር የሰው ልጆችን ስጋ እንዳከበረው አላየሁምን ይላል። እግዚአብሔር በረቅ ከፍ ባለ መንበሩ እኮ አይደለም ያስቀመጠው ይልና ከአብ ጋር በዘባነ ኪሩብ እንዲቀመጥ ነው ያደረገው። የትኛውን ስትል የማርያም ስጋ፣ ከማርያም የነሳውን ስጋ። አያችሁ፣ የመጣው በማርያም ስጋ ነው፣ ያረገው በማርያም ስጋ ነው። ተመልሶ ለፍርድ የሚመጣውም በዚሁ ስጋ ነው ማለት ነው። ይሄ ሁሉ ለምንድን ነው ካላችሁ እግዚአብሔር ለሰው ልጆች ያደረገውን ፍቅር የሚገልጥ መሆኑን ያመለክታል ማለት ነው። ሌላው እግዚአብሔር የቅዱስ ገብርኤል ሰላምታ ምንድን ነው ካላችሁ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ይኸውላችሁ እግዚአብሔር ከአንቺ ጋር ነው ካለ በኋላ ከሴቶች ተለይተሽ የተባረክሽ ነሽ የሚል ቃል ነው። ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 28 ላይ ሲናገር እንዲህ አለ፣ ብዙ ያደረጉ ሴቶች አሉ፣ አንቺ ግን ከእነሱ ሁሉ ትበልጫለሽ አለ። ቅዱስ ኤፍሬም ደግሞ ምን አለ መሰላችሁ? ቡርክት አንቲ እምአንስት እለ ነሥአ ጸጋ ወክብረ፣ እለ ነሥአ ጸጋ ወክብረ አለ። ጸጋን ክብርን ከተጎናጸፉ ሴቶች ይልቅ ትበልጫለሽ። አሁን ከሴቶች ትበልጫለሽ ሲል ምን ማለት ነው? አሁን ይኸውላችሁ ከሴቶች ብትበልጥ ምን ድንቅ ነው? አሁን ከሴቶች ትበልጫለሽ ሲል እኮ ከነ ወለተ ማርያም ከነ አስካለ ማርያም አይደለም። ከዛም ይኸውላችሁ እንኳን ሌላም እንደ ወለተ ማርያም ከፋጡማና ከሀሊማ ትበልጣለች፣ በጣም በሚደንቅና በሚያስደንቅ ሁኔታ። ግን ይኸውላችሁ ከሴቶች ትበልጫለሽ ሲባል ግን ጸጋን ክብርን ከተጎናጸፉ ከ36ቱ ቅዱሳት አንስት ይልቅ አንቺ ትበልጫለሽ ማለት ነው። ከሐና ትበልጫለሽ፣ ከኤልሳቤጥ ትበልጫለሽ፣ ይኸውላችሁ ከሳራ አንቺ ትበልጫለሽ ማለት እኮ ነው። ይኸውላችሁ የእግዚአብሔር ተአምር ከተገለጠባቸው ሴቶች ይልቅ አንቺ ቡርክት ነሽ፣ ንዕድ ነሽ። ምክንያቱም አንቺ በረከት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ንዕድ ነሽ፣ ክብርት ነሽ ሲል ምን አለ ቅዱስ ገብርኤል? አንቺ ከሴቶች ተለይተሽ ምን ያልሽ ነሽ አለ፣ የተባረክሽ ነሽ። የተባረክሽ ነሽ። እመቤታችን ድንግል ማርያም ቡርክት ናት። ለምን? ለሰማዕታት ቡርክት ናት። ለምን? ዐስበ ይውላችሁ የሚጋደሉለትን ጌታ፣ ዐስበ ተጋድሏችንን ይሰጠናል ብለው የሚጋደሉለትን ጌታ ስለወለደች። ከነቢያት ትበልጣለች። ዐስበ ትንቢታችንን ይሰጠናል ብለው ተስፋ የሚያደርጉትን ጌታ ስለወለደች። ለሐዋርያት ትበልጣለች። ዐስበ ስብከታችንን የስብከታችንን ዋጋ ይሰጠናል ብለው የሚያስተምሩለትን ጌታ ስለወለደች። ከሊቃነ ጳጳሳት ትበልጫለች። ቅዱስ ኤፍሬም ምንድን ነው የሚለው? አንቲ ተዐብዪ እምሊቃነ ጳጳሳት አለ። ከሊቃነ ጳጳሳት ይልቅ አንቺ ትበልጫለሽ፣ ትከብሪያለሽ፣ ትገንያለሽ። ለምን? ዐስበ ጵጵስናችንን ይሰጠናል ብለው ተስፋ የሚያደርጉለትን ጌታ ወልደሻልና ከእነርሱ ይልቅ ትበልጫለሽ፣ ትከብሪያለሽ፣ ትገንያለሽ የሚለው ቅዱስ ኤፍሬም ከዚህ የተነሳ ነው። ስለዚህ እመቤታችን ከሴቶች ተለይታ መርገመ ሥጋ መርገመ ነፍስን የሌለባት፣ በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ ንዕድ ክብርት ናት ማለት ነው። ይህን ያስመለክትና በሃይማኖተ አበው ላይ ሊቁ ሲናገር እንዲህ ብሎ ይናገራል። ዐቀባ ጳራቅሊጦስ እምከርሠ እማ ወኢረኵሰት ምንትኒ ድንግል እምዘፈጠራ እምጽቡር ጽርዌ ገብራ ድንግል በኅሊናሃ ኦ ድንግል በሥጋሃ አለ። ይብል ዐቀባ ጳራቅሊጦስ፣ ጳራቅሊጦስ ከእናቷ ማኅፀን ጀምሮ ጠበቃት፣ ኃጢአትም አላገኛትም። ድንግል በኅሊናሃ ኦ ድንግል በሥጋሃ፣ በሥጋዋም በነፍሷም በሕሊናዋም ፍጽምት ናት። ይኸውላችሁ የህሊና ድንግልና እጅግ ከባድ ነው። ለሁሉ ሰው የሚሰጥ አይደለም፣ ለእመቤታችን ብቻ የሚሰጥ ጸጋ ነው። ይኸውላችሁ ድንጋሌ ሕሊናሰ ኢተክህሎሙ ለመላእክት እስመ አበሱ በፍትወት ወወረዱ ምድረ በቀዳሚ። በድንጋሌ ለህሊና ድንግልና፣ የህሊና ድንግልና ለመላእክት እንኳ አልተቻለም። ቀድሞ ያልተሰጣቸውን ሽተው ወደ ምድር ወርደዋልና የሚለው ሊቁ ከዚህ የተነሳ ነው። እመቤታችን ግን ይሄ የተሳካላት በነፍስ በህሊና በስጋ ፍጽምት የሆነች ንጽሕት የሆነች በመሆኗ ከሴቶች ተለይታ የከበረች ናት ማለት ነው። ስለዚህ ደስተኛይቱ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ተለይተሽ የተባረክሽ ነሽ የሚለውና እግዚአብሔር ይሄን ሁሉ ለእመቤታችን የሚሰጥ ምስጋና ነው ማለት ነው። ስለዚህ ሊቁን ቅዱስ ያሬድ ይሄን አስመልክቶ የዘመረላት ከዚህ የተነሳ ነው ማለት ነው። የእመቤታችን ጸጋና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።